አስም ይሉኛል ወይ ኦክሲጅን ይደረግልኛል። በቃ ምንም በሽታ ሊታወቅ አልቻለም። እኔ ያለሁት እዚህ ሻይ ቡና ቦታ ነው። ማስጠፋት አልችልም። ሰዎቹ ጫጫታ በቃ ከተሰማችሁ ጥሩ ነው። በደንብ ስሙኝ ማለት ነው። በእርግጥ ማውራት አልፈልግም፣ ግን ከመጀመሪያው ካልነገርኳችሁ ሊገባችሁ አይችልም ማለት ነው። ሉባባን የተዋወቅኳት በእቁብ ነው። Okay። ስለዚህ ነገር ሳወራ በጣም ነው ስሜታዊ የምሆነው። ምክንያቱም እዚህ ቆሜ እኔ አላምንም ራሱ እንደዚህ ደህና ሆኜ እዚህ ጋር ማውራቴ ራሱ የአላህ ተአምር ነው። በቃ አላህ ይወደኛል። በጣም በብዙ ፈተና አልፌ ነው እዚህ ጋር ቁጭ ብዬ ላውራ የቻልኩት። የሆነ ሰዓት ከቲክቶክም የጠፋሁት በዛ ምክንያት ነው፣ በመታመሜ ማለት ነው። ከዛ በጣም ታመምኩኝ። ግን እንደዛም ሆኖ እሰራ ነበር። ግን ሰው ፊት መቅረብ በጣም እፈራ ነበረ። ሻርጃ ምናምን ቀረው። ሳሪ እየመጣች አንዳንዴ ታየኛለች። ለምንድን ነው አልችልም ወሬ ያው ለሉባባ ስል it's okay። ያው በሌላ ነገር እንዳትወስዱብኝና ጠንካራ ነው። ጥንካሬውን ስጠኝ ጌታዬ። እና ከቻላችሁ ለሉባባ gift እየሰጣችኋት ወሬን ቀጥላለሁ ማለት ነው። ለእኔ ሳይሆን ለሉባባ ስጧት። እና በጣም ታመምኩ። እንደዛም ሆኖ እሰራ ነበር፣ ግን በሽታዬ አይታወቅም። ወይ ሲሄድ አስም ነው ይሉኛል፣ ግልኮስ ይሰጠኛል። ልክ ወደ ቤት ስመለስ በጣም እታመማለሁ። መተንፈስ ምናምን አልችልም። ቤቴ ያስጠላኛል። ምን ልበላችሁ፣ በቃ ክስት ስታልኩኝ ጭራሽ እኔ አልመስልም። ኪሎዬ ቀንሶ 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 ወደ 55 ምናምን ገብቼ ነበር፣ 86 አካባቢ። እኔ በውፍረቴ ነው የምታወቀው፣ ግን በጣም ከሳሁኝ። መልኬ ተቀየረ፣ ጠቆርኩ ምናምን ገባችሁ? ከዛ እየሰራሁ ሐኪም ቤት ሄዳለሁ። ደማን ስለነበረኝ በሽታዬ ሊታወቅልኝ አልቻለም። የሆነ ስራ ገባሁ ሞል ውስጥ ማለት ነው። እና አንድ ልጅ አብራኝ ነበረች በፊት፣ ከዚህ በፊት የማውቃት ማለት ነው። እና አብራኝ ስትለፋ ስለነበረ ታሪኩ እንዲገባቸው ነው ከመጀመሪያው ግማሽ በግማሽ ድረስ ግማሽ በግማሽ ደሞዝ ክፈይን እና ማለት የኔን ደሞዝ አካፍላ እንድትከፍለኝ ማለት ነው። ከዛ እሺ አለች። ገርሟታል ሴትዮዋ። ልጅቷ ዞራ እኔ ላይ ጠላት ሆነች ማለት ነው። ማለት እኔን ከዛ ስራ ለማስወጣት ምናምን። ከዛ ያንን ስራ ተውኩኝ። በጣምም እያመመኝ ስለነበር ያን ስራ ተውኩኝ። ቤት መቀመጥ ሆነ ስራዬ። ከጓደኞች አልገናኝም፣ ምክንያቱም ይቆጡኛል። ለምን ወደ ሻርጃ አትመጪም ምናምን። እና ለረጅም ጊዜ ኢክራም ኢክራምን አትመስልም ነበር። ሀቂቃ ከሰው እንኳን ሚዲያ ላይ ልወጣ ይቅርና ከሰውም አልገናኝም ማለት ነው ተደብቄ። ምክንያቱም በጣም ውስጤ ይታመማል፣ መልኬ ተቀያየረ ምናምን። ከዛ የፋሲካ ቀን ሳራ ጋር ሄድኩ። ሳሪ ማመን ያቃታት እኔ መሆኔን እንትን እስክትል ድረስ እስክታጣ ማለት ነው። ምክንያቱም መልኳ በጣም ተቀይሯል፣ መልኬ በጣም ተቀይሯል። Sorry። እና ያየኝ ሰው ሁሉ ይገረማሉ ወይ ያለቅሳሉ የኔ ሁኔታ ሲያዩ። በዛን ሰዓት እኔ በጣም ተሳቀቅኩኝ፣ ማለት ሰው ፊትም ለመቅረብ በጣም ተሳቀቅኩኝ ማለት ነው። ስራም ለመስራት አልቻልኩም።
ይሰማችኋል? ይሰማችኋል? Okay፣ ስልክ ገብቶ ስለነበር ነው። ከዛ ጓደኞቼ እዛ እናሳክምሽ ከነፊያ ጀምሮ አትሂጂ፣ በዚህ ሁኔታ ቤተሰብ ይደነግጣል። ምን ወሰንኩኝ? ኢትዮጵያ ልገባ ማለት ነው። በቃ ከሞትኩም ኢትዮጵያ ልሞት። በቃ አላህ ቀኔን ካደረሰው እንደዚህ በሽታዬ ሳይታወቅ ሞቼ ካለኛ ኢትዮጵያ ገብቼ ልሞት፣ እዚህ ሰው ሀገር ላይ አልሞትም ማለት ነው። በግድ ማለት ነው። በግድ ነው የመጣሁት። አንለቅሽም ብለው ከተሻለሽ በኋላ ችግር የለም ኢትዮጵያ ትገባለሽ። አይ በቃ መጨረሻዬም ከሆነ ሀገሬ ላይ ይሁን ብዬ ያለ ፕሮግራም ጨርቄን ማርቄን ሳልል ህይወቴን ላትርፍ ብዬ አገሬ ገባሁ ማለት ነው። እና ኤርፖርት ላይ እህቴ አላወቀችኝም እኔ መሆኔን ራሱ ማለት ነው። ማንም አላወቀኝም። ከስቼ ምናምን በጣም ተበሳቁዬ ነበረ። ማንም ያወቀኝ የለም። ያው ቤተሰብ አለቀሰ እንደዚህ መሆኔ በአንዴ እንደዚህ መቀየሬ ምናምን። ከዛ እዚህም ቁጭ አላልኩም። Like ሐኪም ቤት ሄዳለሁ ሌላ ነገር ነው የሚሉኝ። እዚህም አገር ላይ ታውቃላችሁ ታማችሁ ምናምን ሲገቡ ህብረተሰቡ ሌላ ነገር ነው የሚመስለው ማለት ነው ለመቀበል እናንተ። አሁን በጣም ደህና ነኝ። ስላለፈ ነው ማወራው፣ ስላለፈ ነው ማወራው ማለት ነው። ግን እንደዛም ሆኖ የኢትዮጵያን ነገር ታውቃላችሁ። Almost አሁን ወደ 7 ወር ላይ ነው ኢትዮጵያ ማለት ነው። ግን የመጨረሻ chance በሽታው እየተቆጣጠረ ይመጣ በቃ ስላልተገኘም አሲድ በውስጤ እየረጨ መጣ። ከዛ አላህዬ አንድ የመጨረሻ እድል በቃ እድል ምድን ከሆነ እድል ስጠኛል። እኔ በቃ አቅቶኛል ከዚህ በላይ። ከዛ የሆነ ሆስፒታል ገባው። ዶክተሩ አየኝ። ምንድን ነው እንደዚህ ተብለሽ እንቅርት ተብለሽ አታውቂም ወይ እንዲህ ስትሆኚ ምናምን ጫፍ ላይ paralyze ለመሆን ጫፍ ላይ ነበር። የሚፖሰተው አለ ቲክቶክ ላይ ኢክራም paralyze ሆናለች፣ ኢክራም እንደዚህ ሆናለች። ሰው ለእኔ እንኳን አላሰበም። ገባችሁ አይደለም? ለእኔ ምን ይሰማታል እንኳን አላለም። ከዛ 15 ቀን ተኛሁ። ደህና እየሆንኩኝ መጣሁኝ። እዛ መሀል ሉባባ መጣች ማለት ነው። እሷ እንደነገርኳችሁ በጣም ታምሜ ነው ኢትዮጵያ የገባሁት ማለት ነው። በቃ ምንም ሳልዘጋጅ ኢክሩ እንደዚህ እንደዚህ ቁብ ጀምረን ነበረ እና በጣም ችግር ላይ ነኝ አለች። ወይ ሉቤ እኔ እኮ ኢትዮጵያ ነው ያለሁት እንደዚህ እንደዚህ እኔ ራሱ ያስፈልገኛል በጣም ታምሜ ያለው እዚህ ሕክምና እየተከታተልኩ ነው አልኳት ማለት ነው። ወይ ኢክሩዬ አውቃለሁ እረዳለሁ፣ ግን እኔ በጣም ችግር ውስጥ ነኝ አለችኝ። በጣም ችግር ውስጥ ነኝ፣ ቤተሰቦቼ ቤታቸው በእሳት ተቃጥሎ ድንኳን ውስጥ ነው ያሉት ምናምን አለችኝ። ያው እኔ በዛ ሰዓት ምንም ማድረግ አልችልም፣ አላህ በሚያውቀው ማለት ነው። ምንም ማድረግ አልችልም። ምንም ታውቃላችሁ፣ የኢትዮጵያን ነገር ሕክምናውን ታውቃላችሁ። ከዛ የማደርገውን ነገር ጠፋኝ ማለት ነው። እንደውም አንዷ ጓደኛዋ መታ አስፈራራችኝ። እኔ እንደዚህ እቁቡን ማትመልሽ ብዙ ብር አይደለም ሲጀመር ተበትኗል እቁቡ። እንደዚህ ካልሆነ ፎቶሹን ለሀቢባ ሰጣለሁ እንዲህ ይባላል። እንዴ እኔ እኮ ታምሜ ነው ያለሁት ኢትዮጵያ፣ ገንዘቧ እንደዚህ አድርጌ አይደለም። ይህ የምታወራኝ ሉባባ ሳትሆን ጓደኛዋ ፎቶሽ አለኝ ሀቢባ ጋር ሄዳለሁ አሁኑ ነው አለችኝ። እንዴ እኔን እያስፈራራሽኝ ነው ያለሁበትን ሁኔታ አታውቁም። ኢትዮጵያ እንዲህ እንዲህ እያደረኩ እኮ ነው። ማዘን ሲገባችሁ ለእኔ አይዞሽ ማለት ሲገባችሁ ጭራሽ እኔን እያስፈራራሽኝ ነው አልኳት። ከዛ በዛ ዘጋን ከጓደኛዋ ጋር። እሷ መጣች። እስቲ ኢክሩ የሚቻል ከሆነ እንደዚህ በእርዳታ በኩል ትንሽ ነገር ቢደረግላቸው ለቤተሰቦች አለች። ዝርዝር ጉዳዩ ማለት ከጅምሩ እንድታውቁት ነው። ቤተሰቦቼ እንዲረዱ ፈልጋለሁ። ማለት ትንሽ like ላሉበት ሁኔታ ድንኳን ውስጥ ነው ያሉት፣ የተጎዱ አሉ፣ የቤተሰቦቼ ቤት ተቃጥሏል ስትል እሺ እኔ ማድረግ የምችለው ሚዲያ ላይ ትመጫለሽ፣ ትናገሪያለሽ፣ እኔም ያለውን ነገር እናገራለሁ። ከተቻለ ወደ